ሰላም ሰላም ውድ ቤተሰቦቼ እንዴት ናችሁ? ሰላማችሁ በያላችሁበት ይብዛልኝ። እንዴት ናችሁልኝ? እንዴት ሰነበታችሁ? ዛሬ ይዤ የቀረብኩት እንግዲህ የአፄ ምኒልክ የልደት በዓልን በማስመልከት ነው። እንግዲህ ነሐሴ 12 ቀን 2014 ዓ.ም ላይ እንገኛለን። ይህንን የልደት በዓል በማስመልከት እንግዲህ አጠር ያለ የህይወት ታሪካቸውን ከዚህ ቀጥዬ የማስደምጣችሁ ይሆናል። እንድትከታተሉኝ በአክብሮት ልጋብዝ። ቀጥታ ወደ አፄ ምኒልክ የህይወት ታሪክ ይዣችሁ እሄዳለሁ። እስከ ፍጻሜው ተከታተሉት። አፄ ምኒልክ ማን ናቸው? መቼ ተወለዱ? የት አካባቢ ተወለዱ? የሚለውንና ስራቸውን በሚገባ እንድትከታተሉኝ በአክብሮት ጠይቃለሁ። ይመቻችሁ። ቪዲዮውን ከወደዳችሁት like፣ share፣ subscribe እና comment በማድረግ በረታቱኝ በአክብሮት ጠይቃለሁ። ሰላም ለሁላችን። ወደ ታሪኩ።
ተጋዳይ ፋኖ እንደ መጋኛ ኧረ ተው በሉ ያምባለ ሁሉ ሰጠው ለነፋስ አንጓሉ አንጓሉ።
ገናናው የጥቁር ፈርጥ የአበሻ ንጉሥ፣ ከራስ በላይ ለሀገር ክብርና ጥቅም የቆሙ የስልጣኔ አባት፣ ከኢትዮጵያ አልፎ የጥቁር ሕዝብ ኩራት የሆነው የአድዋ ድል ቀንዲል ናቸው። የተወለዱት በደብረ ብርሃን አካባቢ ልዩ ስሙ አንጎለላ እየተባለ በሚጠራው ስፍራ ነው። ዘለግ ያለ 6 ጫማ ወይም 1 ሜትር ከ80 ሴንቲሜትር ቁመት አላቸው። የተሟላና የተደላደለ ተክለ ሰውነት ያላቸው ሲሆን 84 ኪሎ ግራም ይመዝናሉ። ጸጉራቸው ከርደድ ያለ ነው። ወፈር ያለው ጠይም ቆዳቸው አልፎ አልፎ በፈንጣጣም የተጠቃ ነው። አይኖቻቸው ንቁና የሚያባርሩ ናቸው። ወፈር ያለ ከንፈርና በመጠኑ ቀጥ ያለ አፍንጫ አላቸው። ነጫጭና የሚያምሩ ጥርሶቻቸው ፈገግታ እንደማይለያቸው አንዳንዶች ቢጽፉም በሌላ በኩል ደግሞ ኮስታራ ናቸው የሚሏቸውም አሉ። ሞዓ አንበሳ ዘእምነገደ ይሁዳ ዳግማዊ ምኒልክ ኃይለ መለኮት ንጉሠ ነገሥት ዘኢትዮጵያ። አፄ ምኒልክ ማን ናቸው? ውልደትና እድገታቸው ምን ይመስላል? እንዴት ወደ ንግሥና መሩ? በእርሳቸው የሥልጣን ዘመን የነበረችው ኢትዮጵያ ምን መልክ ነበራት? የንጉሡ የሥልጣን ዘመን በምን ሁኔታ ተጠናቀቀ? በእርግጥ ከ40 ዓመታት በላይ በስልጣን ስለቆዩት ብዙ የሚነገር ብዙ የሚጻፍ ታሪክ ስላላቸው አፄ ምኒልክ ነገሮችን መልክ አስይዞ በአጭር ማቅረብ እንደሚታሰበው ቀላል ሊሆን እንደማይችል ተከታታዮች ልብ ሊሉ ይገባል። ሌላው በመሰናዶ ውስጥ የተካተቱ መረጃዎች በሙሉ ከትክክለኛ የታሪክ መጽሐፍት የተወሰዱ መሆናቸውን እወቁልኝ። አፄ ምኒልክ በ1836 ዓ.ም ቅዳሜ ነሐሴ 12 ቀን ከእናታቸው ወይዘሮ እጅጋየሁ አዲያሞ ተወለዱ። የሚኒልክ እናት ወይዘሮ እጅጋየሁ ከባላባት ዘር የተገኙ አልነበሩምና በንጉሥ ሳህለ ሥላሴ ቤት የልጅ ሞግዚት ነበሩ። የሸዋው ንጉሥ የንጉሥ ሳህለ ሥላሴ ልጅ ኃይለ መለኮት ከእጅጋየሁ ጋር በመተኛቱ ሚኒሊክ ተወለደ። ሕፃኑ ሚኒሊክ ከንጉሣዊ ቤተሰብ እንዲወለድ ምክንያት የሆነው እናታቸው ከንጉሣዊ ቤተሰብ ውስጥ የልጅ ሞግዚት ሆና መቀጠሯ ነበር። ንጉሥ ሳህለ ሥላሴ በቤታቸው የተከናወነውን ሁሉ የሰሙት ዘግይተው ነበር። ንጉሡም ልጃቸው የንጉሥ ልጅ ሆኖ እያለ ያላቸው አገልጋዩን በማጸነሱ ተናደው ወሬው ከአገሬው ጆሮ ከመድረሱ በፊት እጅጋየሁ ርስታቸው ከሆነው አንጎለላ ሂዳ እንድትቀመጥ አድርገው እንደነበር ይነገራል። ንጉሥ ሳህለ ሥላሴም የንጉሥ ልጅ ከአገልጋዩ መውለዱን ሲሰማ ሸዋ ምን ይላል ብለው በማሰብ የልጅ ልጃቸውን ምን ይል ሸዋ ብለው ሰይመውት ነበር። ንጉሥ ሳህለ ሥላሴ ሚኒሊክ እያደገ ሲሄድ ተቀበሉት። ስሙንም ቀይረው ሚኒሊክ አሉት። እንዲህ ለመባሉ የተለያዩ ንግርቶች ስለመኖራቸው ክብረ ነገሥት ላይ መጻፉም አጼ ሚኒሊክ በሚለው መጽሐፋቸው ጳውሎስ ኞኞ በገጽ 12 አስፍረዋል። ይሁንና በዘመኑ ከድሃ መወለድ እንደ ነውር ተቆጥሮ ሚኒሊክ በሚገባቸው ልክ ከአያታቸው ጋር እንዳያድጉ ቢደረግም ነገር ግን በወቅቱ የልዑላን ወንድ ልጆች መማር ይጠበቅባቸው የነበሩ እንደ ፈረስ ጉግስ፣ ጋሻና ጦር አጠቃቀም፣ ለወታደራዊ ተልእኮች ዋናን መልመድና ወንዝ ማቋረጥ የመሳሰሉ መሠረታዊ ነገሮችን በአግባቡ ተምረዋል። የሚኒሊክ አያት የሸዋው ንጉሥ ንጉሥ ሳህለ ሥላሴ ከዚህ ዓለም በሞት ሲለዩ የሸዋውን አልጋ የንጉሡን የመጀመሪያ ወንድ ልጅ የሆኑት የሚኒሊክ አባት ኃይለ መለኮት ወረሱ። እናም ንጉሥ ኃይለ መለኮት ለ8 ዓመት በዙፋን ከቆዩ በኋላ አጼ ቴዎድሮስ ኢትዮጵያን አንድ ማድረግ የሚለውን ዓላማ ይዘው ሸዋን ለማስገበር ወደ ሸዋ በዘመቱ ጊዜ የሸዋው ንጉሥ ኃይለ መለኮት አጼ ቴዎድሮስን ለመዋጋት ዝግጅት እያደረጉ ሳለ በሕመም ምክንያት አርብ ሌሊት ጥቅምት 30 ቀን 1848 ዓ.ም ቀድመው ከዚህ ዓለም በሞት ተለዩ። በወቅቱ የሸዋ ሰዎች የገዣቸውን ስርዓት ቀብር ፈጽመው የ11 ዓመቱን ሕፃን ሚኒሊክ ከአጼ ቴዎድሮስ ለመታደግ ሽሽት ጀመሩ። ሕፃኑን ይዘው የሸሹት የሸዋ ሹማምንት ከአጼ ቴዎድሮስ ጋር ባደረጉት ጦርነት ብዙ ሰው አለቀ።
በዚህ ጊዜ አጼ ቴዎድሮስ አባት ያለ የአባትህን እሰጥሃለሁ፣ የአባት የሌለ ደግሞ እኔ ነኝ አባትህ የሚል አዋጅ በሸዋ አስነገሩ። ይህንን የሰሙትና ሚኒልክን ይዘው ከሸሹት አንዱ የሆኑት አቶ አንዳርጋቸው ስለ አጼ ቴዎድሮስ አዋጅ ሚኒልክን በማስረዳት ይዘዋቸው ወደ አጼ ቴዎድሮስ አቀኑ። ንጉሡም ሚኒልክን በደስታ ተቀበሏቸው። ነገር ግን ሙሉ በሙሉ ተጠቃለው ወደ ቴዎድሮስ ያልገቡ መኳንንት ስለነበሩ ሕፃኑ እንዳይወስዱባቸው በመፍራት ሚኒልክንና አብሯቸው የነበሩ ሰዎችን አጼ ቴዎድሮስ አሳሰሩ። ይህ የሆነው ሚኒሊክ በተኙበት ስለነበረ ከእንቅልፋቸው ሲነቁ መታሰራቸውን ሲያዩ አለቀሱ። አጼ ቴዎድሮስ ማግስቱ ስለ ሕፃኑ ሚኒሊክ ሲጠይቁ በመታሰሩ እንዳለቀሰ ተነገራቸው። ይህንን የሰሙት አጼ ቴዎድሮስ በሉ ሰንሰለቱን ቶሎ ፍቱለት ብሎ አዘዙ። ሚኒሊክ ከዛ በኋላ ታስረው አያውቁም ይባላል። ሚኒሊክ በአጼ ቴዎድሮስ ተማርከው ከሄዱ በኋላ ንጉሡ ሕፃኑን እንደ እስረኛ ሳይሆን እንደ ልጅ ተንከባክበው አሳደጓቸው። ሚኒሊክም አጼ ቴዎድሮስን እንደ አባታቸው ያያቸውም ነበር። ይህም ለሚኒሊክ ቤተ መንግሥት ውስጥ እየተላላኩ አስተዳደራዊ የሆኑ ጉዳዮች ላይ ትምህርት ለመቅሰም ረድቷቸዋል። ሚኒሊክ ከአጼ ቴዎድሮስ ጋር በቆዩባቸው 10 ዓመታት ለተለያዩ ግዳጆች ወጥተዋል። ይህ ደግሞ ከሸዋ ውጭ ያለው መልክዓ ምድር በአግባቡ እንዲያውቁና ከተለያዩ ሰዎች ጋር እንዲተዋወቁ ዕድል ፈጥሮላቸዋል። ሚኒሊክ ዕድሜያቸው እየጨመረ ሲመጣም አጼ ቴዎድሮስ የደጃዝማችነት ሹመት በመስጠት ልጃቸው አልጣሽ ቴዎድሮስን በ1856 ዓ.ም ዳሩላቸው። አጼ ቴዎድሮስ ኢትዮጵያን አንድ ለማድረግ ያደርጉት በነበረው ጥረት ዘመናቸውን እንደ ንጉሥ በቤተ መንግሥት ከማሳለፍ ይልቅ የተለያዩ ጦር ሰፈር በማዘጋጀት ነበር ያሳለፉት። መቅደላ አምባም ቦታው ለጦርነት ካለው ስትራቴጂካዊ ጠቀሜታ አንጻር አጼ ቴዎድሮስ የጦር ሰፈር ሆኖ አገልግሏል። እናም በወቅቱ ሚኒሊክ ከአጼ ቴዎድሮስ ጋር መቅደላ የጦር ሰፈር ይኖር ነበር። ብላቴን ጌታ ህሩይ እንደሚናገሩት ዘመኑ 1857 ነበር። ሰኔ 24 ቀን የ21 ዓመቱ ወጣት ሚኒሊክ ከ10 ዓመታት ቆይታ በኋላ 20 የሸዋ ሰዎችን አስከትሎ ከአጼ ቴዎድሮስ አምልጦ ወደ ሸዋ ሽሽት ጀመረ። 20ዎቹ የሸዋ ሰዎች ሚኒሊክን ይዘው ሲጠፉ፣ ሌሎች ጥቂት ሰዎች ወደ ሌላ አቅጣጫ መተኮስ ሚኒሊክ እየተጓዘበት ያለውን መንገድ የተሳሳተ መረጃ መስጠት ተመልሰው ከሚኒሊክ ጋር ተቀላቀሉ። ይህም በማምለጥ ላይ ያሉትን ሚኒሊክ የአጼ ቴዎድሮስ ወታደሮች በቀላሉ እንዳይዟቸው አድርጓል። ንጉሡ የሆነውን ሲሰሙ ሚኒሊክን ይዘው እንዲያመጡ ፈረሰኛ ወታደር ቢልኩም ወታደሮቹ በለስ ሳይቀናቸው ባዶ እጃቸውን ተመለሱ። በዚህ የተናደዱት አጼ ቴዎድሮስ በዕለቱ በርካታ ሰዎችን በአሰቃቂ ሁኔታ ቀጥተዋል። ሚኒሊክ የተለያዩ ውጣ ውረዶችን አልፈው በሰላም ሸዋ ቢደርሱም የሸዋ ንጉሥ ነን ባዮች ግን በሰላም አልተቀበሏቸውም። ይህንን ያየች አንዲት ሴት ማን ነው ብላችሁ ነው ጋሻ መወልወሉ? ማን ነው ብላችሁ ነው ጦራችሁ መሾሉ? የጌታችሁ ልጅ ነው፣ ኧረ በስመ አብ በሉ ብላ መግጠሟም ይነገራል። ነው ብላችሁ ነው ጋሻ መወልወሉ? ማን ነው ብላችሁ ነው ጦራችሁ መሾሉ? የጌታችሁ ልጅ ነው፣ ኧረ ስማ በሉ ብላ መግጠሟም ይነገራል። በብዙ ውጣ ውረድ ሸዋን ድል አድርገው ማስተዳደር የጀመሩት ሚኒሊክ በ1858 ዓ.ም ነሐሴ 24 በአጼ ቴዎድሮስ ዘመነ መንግሥት ንጉሠ ሸዋ ሆነው ነገሱ። ሚኒሊክ ሸዋ ገብተው ጉልበታቸው እያየለ ሲሄድ ንጉሠ ነገሥት የሚል ማኅተም አዘጋጅተው ራሳቸውን ንጉሠ ነገሥት ብለው ሰየሙ። እሳቸው ይህን ይበሉ እንጂ በወቅቱ አጼ ቴዎድሮስ በኋላም አጼ ተክለ ጊዮርጊስ አላጸደቁላቸውም ነበር። በአጼ ዮሐንስ ዘመነ መንግሥትም ቢሆን ትልቁ ጠብ ሚኒሊክ ራሳቸውን ንጉሥ ብለው መሰየማቸውና ለንጉሡ ግብር አለመገበራቸው ነበር። ይሁን እንጂ በብዙ አማላጅ ከታረቁ በኋላ አጼ ዮሐንስ መጋቢት 18 ቀን 1870 ዓ.ም የሚኒሊክን ንጉሥነት አጸደቁ፣ ዘውድም ሰጧቸው። አጼ ዮሐንስ የሚኒሊክን ንጉሥነት ካጸደቁ ከ11 ዓመት በኋላ ከደርቡሽ ጋር በተደረገው ጦርነት ለሀገራቸው ዳር ድንበር ተዋድቀው ሕይወታቸው አለፈ። አጼ ሚኒሊክ ግዛታቸውን አስፋፍተው ንጉሠ ነገሥት እንዲሆኑ የአብሮ አደጋቸው ጎበና ዳጬው እገዛም በታሪክ ሲታወስ ይኖራል። ጥቅምት 25 ቀን 1882 ዓ.ም የንጉሥ ሚኒሊክ የንግሥና በዓል በአዲስ አበባ እንጦጦ ማርያም ቤተክርስቲያን ተከናወነ። ጥቅምት 25 ቀን ንጉሡ በወቅቱ 5000 ብር አውጥቶ የተሠራ ካባ ለብሰው፣ ባለወርቅ ጥላ ተይዞላቸው፣ ዘውዳቸውን ደፍተው፣ የወርቅ ዘንግ ይዘው፣ የወርቅ ጫማ ተጫምተው፣ በካህናት ታጅበው ከቤተ ክርስቲያን ብቅ ሲሉ በርካታ ቁጥር ያለው ሕዝብ ሺህ ዓመት ያንግሶ እያለ በሆታና በእልልታም ደስታውን ገለጸ። የዘንባባ ዝንጣፊም አነጠፈ። አፄ ምኒልክም ከእንግዲህ ንጉሥ እኔ ነኝ ብለው ተናገሩ። ዕዳ ያለብህ ነጻ ብዬሃለሁ፣ በዱር በገደልም ያለህ ምሬሃለሁ፣ ግባ የሚል አዋጅ አስነገሩ። አቡነ ማቴዎስም ለንጉሠ ነገሥቱ ምኒልክ ያልረዳ ከፈቃዱ የወጣን አውግዣለሁ ብሎ አወገዙ። እምቢልታና መለከት ተነፋ፣ ጭብጨባውም ደመቀ። የአፄ ምኒልክ የንግሥና ጊዜ በይፋ ተጀመረ።
አጼ ምኒልክ የልጅነት ዕድሜያቸውን ቤተ መንግሥት ማሳለፋቸው በሳልና አርቆ አሳቢ እንዲሆኑ አድርጓቸዋል። ከ21 ዓመታቸው ጀምሮ መጀመሪያ የሸዋ በኋላ የኢትዮጵያ ንጉሠ ነገሥት ሆነው ከ40 ዓመታት በላይ ስልጣን ላይ የቆዩት ንጉሡ በሕዝብ ዘንድ የተወደዱ፣ በኢትዮጵያ አንድነት ላይ የማይደራደሩ፣ ከኢትዮጵያ አልፎ ከሌሎች ሀገራት ጋር ጠንካራ ግንኙነት ለመፍጠር የሚጥሩ በሳል ዲፕሎማት ነበሩ። ንጉሡ ከምንምና ከማንም በላይ ለሀገር አንድነት ቦታ ይሰጡም ነበር። እሳቸውም የሚያነሱት ይህንኑ ነው። አንድነታችንን ከጠበቅን እኛ ሁልጊዜም አሸናፊዎች ነን፣ መከፋፈል ዋጋ ያስከፍላል የሚለው መልእክት አዋጅ በሚያስነግሩበት ጊዜ በብዛት ያነሱት እንደነበረ በታሪክ ሰፍሯል። አጼ ምኒልክ ለአንድነት የሰጡት ቦታ እውነትም ፍሬ ማፍራት እንደቻለ የተለያዩ ማሳያዎች ቢኖሩም በንጉሡ ጊዜ የተፈጸመው የአድዋ ድል ግን ከሁሉም በላይ በወቅቱ የኢትዮጵያውያን ኅብረት ማሳያ ነው። ንጉሡ በስልጣን ዘመናቸው በርካታ ስኬቶችን ማስመዝገባቸው የሚታወቅ ቢሆንም አይደለም ያኔ አሁን የኢትዮጵያን አንድነት ለማጠናከር ትልቅ አስተዋጽኦ ያበረከተው የአድዋ ድል እንዲገኝ ትልቁ ምስጢር አንድነት ነበር። አጼ ምኒልክ በመሪነት የተሳተፉበት የአድዋ ድል ከሰሜን እስከ ደቡብ፣ ከምስራቅ እስከ ምዕራብ ሁሉም ኢትዮጵያውያን በአንድም ይሁን በሌላ መልኩ የንጉሡን የክተት አዋጅ ተከትለው የተሳተፉበት ነበር። ይህም ውጤት አስገኝቶ ኢትዮጵያ ጣሊያንን አሸንፋ የአድዋን ድል በደማቅ እንድትጽፍ አስችሏታል። አጼ ምኒልክ እንደ ሌሎች የኢትዮጵያ ነገሥታት ሁሉ ግዛትን ለማስፋፋት የሄዱበት መንገድ አስቸጋሪ የነበረ ቢሆንም ንጉሡ ሰላም ወዳድ ስለመሆናቸው ይነገራል። ንጉሡ ግብር አንገብርም ብለው ያምፁ የነበሩ የተለያዩ አካባቢ አስተዳዳሪዎችን በጦርነት ድል ካደረጉ በኋላ የቤተ መንግሥት የቅርብ ሰው ሆነው እንዲቀጥሉ እድል ይሰጡ ነበር። ከእነዚህ ውስጥ አንዱ የወላይታው ንጉሥ ጦና መሆኑ በታሪክ ተሰንዶ ይገኛል። አጼ ምኒልክ ንጉሠ ነገሥት ከሆኑ በኋላ ሀገራቸውን በቴክኖሎጂ ለማዘመን ለፍተዋል፣ ጥረዋል። ይህ ደግሞ ተሳክቶላቸዋል። አሁን ላይ የምንጠቀምባቸው የቴክኖሎጂ ውጤቶች በብዛት በእሳቸው ዘመነ መንግስት ወደ ሀገር ውስጥ የገቡ ናቸው። ስልክ፣ የቧንቧ ውሃ፣ መኪና፣ ዘመናዊ መንገድ ግንባታን ጨምሮ አሁን ላይ የዕለት ተዕለት ኑሯቸውን ለማቅለል የምንጠቀምባቸው በርካታ የቴክኖሎጂ ውጤቶችን ለሀገሬው ያስተዋወቁም እርሳቸው ናቸው። እንዲያው በጥቅሉ በእሳቸው ዘመን ካልተፈበረኩት የቴክኖሎጂ ውጤቶች በቀር ንጉሱ በወቅቱ የነበሩ አዳዲስ ቴክኖሎጂዎችን በሙሉ ወደ ሀገር ውስጥ አስገብተዋል ማለት ይቻላል። ከአጼ ቴዎድሮስ ልጅ ከአለቃሽ ቴዎድሮስ ጋር በለጋ ዕድሜያቸው ጋብቻ መስርተው የነበሩት አጼ ምኒልክ ሕይወታቸው እስኪያልፍ ድረስ አብረዋቸው ከኖሩት ከጣይቱ ብጡል ጋር ትዳር ከመተሳሰራቸው በፊት ከወይዘሮ ባፋና ጋርም በትዳር ቆይተዋል። ከባፋና ጋር ንጉሱ በፍቺ ከተለያዩ በኋላ ሚያዝያ 21 ቀን 1875 ዓ.ም አቡነ ማቴዎስ በዕለተ እሑድ አጼ ምኒልክና ጣይቱ ብጡልን አንኮበር በሚገኘው መድኃኔዓለም ቤተ ክርስቲያን አቁርበው በተክሊል አቆራኟቸው። ከባላባት ዘር የተገኙት ጣይቱ ብጡል በወቅቱ በባህሪ ረገድ ጠንካራ የሆኑ ሴት እንደሆኑ ይነገር ነበር። አጼ ምኒልክ ከጣይቱ ብጡል ጋር በቅዱስ ቁርባን የፈጸሙት ጋብቻም ክብራቸው ይበልጥ ከፍ እንዲል አድርጎታልም ይባላል። በፋሲካ በዓል ዕለት በተካሄደው በዚህ የንጉሱ ጋብቻ በልዩ ሁኔታ የተካሄደ ሲሆን ምስጢራዊ ጋብቻ ከመሆኑ የተነሳ ማንም በጋብቻው በዓል እንዲታደም አልተፈቀደም ነበር። ጋብቻው ለፋሲካ በዓል ለጸሎት ከመጡ ምዕመናን ጋር ብቻ የተከናወነ ነበር። የአጼ ምኒልክና የእቴጌ ጣይቱ ጋብቻ ለምን በሚስጥር እንደተከናወነ የሚገልጽ ምንም አይነት ማስረጃ የዚህ ጽሑፍ አዘጋጅ ባያገኝም ከቤተ ክርስቲያኑ ስርዓት በኋላም ቢሆን ምንም አይነት ስነ ስርዓት ለሰርጉ አልተደረገም። አጼ ምኒልክን ከማግባታቸው በፊት በተደጋጋሚ አግብተው የፈቱት እቴጌ ጣይቱ 30 ዓመት ከመድረሳቸው በፊት በርካታ ፍቾችን በመፈጸማቸው ጠንከር ያለ ሐሜት ይደርስባቸው ነበር። እቴጌ ጣይቱ ከምኒልክ በፊት አምስት ፍቺዎችን አድርገዋል። እቴጌ ጣይቱ የትዳር አጋራቸው አጼ ምኒልክን በ4 ዓመታትም ይበልጧቸው ነበር። የሚኒሊክ የትዳር አጋር ከሆኑ በኋላ በሚሰጡት በሳል ምክርና አስተዳደራዊ እርምጃ የሚታወቁት እቴጌ ጣይቱ በወቅቱ በሴቶች ዘንድ ባልተለመደ ሁኔታ አማርኛና ግዕዝን መጻፍና ማንበብን አጠናቀው ከማወቃቸው ሌላ በብዙ ሴቶች ዘንድ የማይታወቀው የቅኔ የሰምና ወርቅ ፍቺዎችን ጨምረው ተምረዋል። ገበጣና በገና መደርደርም ያውቁበት ነበር። እቴጌ ጣይቱ በተደጋጋሚ ከፈጸሟቸው ጋብቻዎች ከአንዱም ልጅ ማግኘት ሳይችሉ ቀርተዋል። ይህንን ችግራቸው ለመፍታት ጣይቱ ያልሞከሩት ጠበልና የባህል ሐኪም አልነበረም። እቴጌ ጣይቱ መውለድ ቢችሉ ኑሮ ምናልባትም ከምኒልክ ሕልፈት በኋላ ያለው የሀገራችን የፖለቲካ ሁኔታ የተለየ መልክ ሊኖረው ይችል ነበር በሚለው ብዙዎች ይስማማሉ። እቴጌ ጣይቱ ምንም እንኳን መውለድ ባይችሉም አጼ ምኒልክ ግን ልጆች ነበሯቸው። ከወይዘሮ ጌጡ የተወለደ ደጃች ወሰን ሰገድ እንዲሁም ወይዘሮ ሸዋረጋና ዘውዲቱን ወልደዋል። ነገር ግን ከዘውዲቱ በቀር ሁለቱ ልጆቻቸው እሳቸውን ቀድመው ባጭር ተቀጭተዋል። አጼ ምኒልክ ከጣይቱ ጋር በነበራቸው የትዳር ሕይወት የትዳር አጋራቸው ሚና በጊዜውም ይሁን አሁን የጠንካራ ሴት ምሳሌ ሊያሳይ የሚችል ነው። ንጉሱ ትላልቅ ማህበራዊና ምጣኔ ሀብታዊ እንዲሁም ዓለም አቀፍ ግንኙነት በሚያካሂዱበት ወቅት እንደ ዘመኑ ሌሎች ሴቶች የጣይቱ መገኛ ጓዳ ሳይሆን ይልቁንስ ከንጉሱ ጎን ተሰይመው የመሰላቸውን ሀሳብ ማንጸባረቅ ነበር።
ንጉሱም ቢሆኑ የእቴጌይቱን ሐሳብ ይቀበሉ እንደነበረ ማሳያው እቴጌ ጣይቱ ያመኑበትን ሐሳብ ያለምንም ከልካይ ከንጉሱም ከመኳንንቱና ከእንግዶቹም ፊት ማንሳትና ለማሳመን ሞክራቸው ነበር። ከ40 ዓመታት በላይ በስልጣን ስለቆዩት ገናና የአበሻ ንጉሥን ታሪክ በአጭር መቋጨት ከሰርገኛ ጤፍ ውስጥ ጥቁሩን ከነጩ የመለየት ያህል ከበደኝ።
ውድ ቤተሰቦቼ የአጼ ምኒልክ የግል ሕይወት ታሪካቸው በጥቂቱ ይሄን ይመስላል። እስከ ፍጻሜ አብራችሁኝ ስለቆያችሁ ከልብ አመሰግናለሁ። ምስጋናዬ ከልብ ነው። የከበረ ሰላምታዬም ሁሌም ወደ እናንተ ይድረስ እያልኩኝ የዛሬው ቪዲዮ እዚህ ላይ ያበቃል። በቀጣይ በሌላ ቪዲዮ እስከምንገናኝ መልካም ጊዜ። እግዚአብሔር በያላችሁበት ይጠብቃችሁ። ሰላም ለሀገራችን፣ ይመቻችሁ። ቪዲዮን ከወደዳችሁት like፣ share እና ሀሳብ አስተያየታችሁን ደግሞ በ comment አስፍሩ። እኔ የምመልስ ይሆናል። አመሰግናለሁ። መልካም ጊዜ።
ፋኖ ፋኖ ኧረ ፋኖ ፋኖ ጥቅሱ ሲነጉ የፈሪ ልምደኛ ለፊት ተጋዳይ ፋኖ እንደ መጋኛ ኧረ ተው በሉ ያምባለ ሁሉ ሰጠው ለነፋስ አንጓሉ አንጓሉ።